ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። አትሌት ዮሚፍ ቀጀልቻ በቀጣዩ ነሐሴ ወር በፈረንሳይ ፓሪስ በሚካሄደው ኦሎምፒክ ከ5000 ሜትር ርቀት አላግባብ መቀነሱን ገለጸ። አትሌቱ የዓመቱ ሁለተኛ ፈጣን ሰዓት ያለው ሲሆን በሱ ቦታም 11ኛ ደረጃ ላይ ያለ አትሌት መተካቱን ገልጸዋል። አትሌቱ ከዚህም በፊት ባደረጋቸው ውድድሮች በ5000 እና 10,000 ሜትሮች ከፍተኛ ውጤት በማስመዝገቡን ገልጾ በፓሪስ ለሚካሄደው የኦሎምፒክ ውድድር ግን የኢትዮጵያን አትሌቲክስ ፌዴሬሽን ቢመርጠውም የኦሎምፒክ ኮሚቴ ከውድድሩ ውጪ እንዳደረገው ተናግሯል። ተጨማሪ ዘገባ አለን። አትሌት ዮሚፍ ቀጀልቻ ከኦሮሚያ ሚዲያ ኔትወርክ ጋር ባደረገው የስልክ ቃለ ምልልስ በዓለም ላይ ዘንድሮ በፈጣን ሰዓት ሁለተኛና የዓለም አትሌቲክስ ደረጃ ባወጣው ደረጃ ደግሞ አንደኛ ላይ ነኝ ብሏል። የኢትዮጵያ አትሌቲክስ ፌዴሬሽን በችሎታዬ አምኖ እኔም መርጦ ስሜን ለዓለም አትሌቲክስ አሳልፏል። እኔ ስሜ በዓለም አትሌቲክስ ሚዲያ ገጾች ላይ ተለጥፏል ብሏል። ሆኖም ማክሰኞ ህዳር 9 ቀን 2024 በኢትዮጵያ ኦሎምፒክ ኮሚቴ መቀነሴን ከምሽቱ 10 ሰዓት ላይ ሰምቻለሁ ነው ያለው። በእኔ ቦታ ከዓለም 11ኛና በኢትዮጵያ ሰባተኛ ላይ ያለውን ሰው ተክቷል ሲልም ተናግሯል። አትሌት ዮሚፍ ቀጀልቻ ለምን ከኦሎምፒኩ እንዳስወጡት የሚያውቀው ነገር እንደሌለ ገልጿል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮሚሽነር ደራርቱ ቱሉን ጠይቆ በችሎታ አምኜ መርጬ አሳልፌያለሁ እንዳለችው የገለጸው አትሌቱ በዓለም አቀፉ የአትሌቲክስ ሕግ መሰረት የኦሎምፒክ ኮሚቴ አትሌቶችን ለውድድር የመምረጥም ሆነ የማግለል ስልጣን የለውም ብሏል። በተለያዩ ጊዜ ስነ ልቦና ጫና ደርሶብኛል ያለው ዮሚፍ በ2019፣ በ2021 እንዲሁም በ2023 እና በያዝነው ዓመት ተመሳሳይ ጫና እንደደረሰበት መሆኑን ተናግሯል። ይህ ውስጣዊ ግፊት ማድረግ የሚገባውን እንዳይሰራ እንቅፋት ሆኖበት በቶኪዮ ኦሎምፒክ የሚፈልገውን ያህል ውጤት ሳያስመዘግብ እንዲመለስ ከፍተኛ ጫና እንዳጋጠመው ተናግሯል። አትሌት በጉዳዩ ዙሪያ ኦሮሚያ ሚዲያ ኔትወርክ ያነጋገራቸው የኦሮሚያ ኮንስትራክሽን እና ኢንጂነሪንግ ኮርፖሬሽን የአትሌቲክስ ክለብ ዳይሬክተር አቶ መሐመድ ሄቦ በበኩላቸው በ3000፣ 5000 እና 10,000 ሜትር ርቀቶች ጥሩ ውጤት በማስመዝገብ ሀገርን ያኮራ አትሌት ባልታወቀ ምክንያት በኢትዮጵያ ኦሎምፒክ ኮሚቴ በ2024 የፓሪስ ኦሎምፒክ እንዳይሳተፍ ተደርጓል ብሏል። የኢትዮጵያ አትሌቲክስ ፌዴሬሽን አትሌቱን የመረጠው መሆኑን በመግለጽ ነገር ግን ሐምሌ 7 2024 የኦሎምፒክ ኮሚቴ ከምሽቱ 5 ሰዓት ላይ ዝግ ስብሰባ በማድረግ አትሌት ዮሚፍ ከውድድር ውጪ እንዲሆንና በእሱ ፋንታ ሌላ 11ኛ ደረጃ ያለ አትሌት እንዲተካ አድርጓል በማለት አቶ መሐመድ ገልጸዋል። እንደ አቶ መሐመድ ገለጻ አትሌቶቹ ተመርጠው የሚቀርቡት በኢትዮጵያ አትሌቲክስ ፌዴሬሽን ነው። የኦሎምፒክ ኮሚቴ ሚና ለውድድሩ ማዘጋጀት ሲሆን ቅሬታዎች ካሉም ኮሚቴ አዋቅሮ የሚፈታ መሆኑን ጠቁሟል። የኢትዮጵያ ኦሎምፒክ ኮሚቴ ኃላፊ ዶክተር አሸብር ወልደ ጊዮርጊስ በአትሌት ዮሚፍ ቀጀልቻ ላይ የራሱን የፖለቲካ ተልዕኮ ከስፖርት ሕግ ጋር በሚጻረር ተግባር እየሰራ መሆኑን ተናግሯል። ይህ ግለሰብ ከኦሎምፒክ ጋር የፖለቲካ አጀንዳ እያራመደ መሆኑን የሚገልጹት ምንጮች ከፍተኛ ሙስና በመፈጸምም ይታወቃል ብሏል። የካናዳ ብሔራዊ ቡድን ተጫዋች አሊ አህመድ በኮፓ አሜሪካ ባሳየው ብቃት አድናቆት አገኘ። ከኦሮሞ ቤተሰብ ተወልዶ በካናዳ ያደገው አሊ አህመድ ኳሱን ተቆጣጥሮ ለቡድኑ አጋሮቹ የማቃበል ብቃት ያለው ሲሆን ባለፈው ዓመት ለካናዳ ብሔራዊ ቡድን ተመርጦ በኮፓ አሜሪካ ውድድር ለሀገሩ ተጫውቷል። የኮፓ አሜሪካ ጨዋታ ላይ ለሀገሩ ካናዳ የግማሽ ፍጻሜ ውስጥ መግባት የበኩሉን ሚና የተጫወተው አሊ አህመድ ከአርጀንቲና ጋር ባደረጉት ጨዋታ ተቀይሮ በመግባት ከፍተኛ ብቃት አሳይተዋል። ካናዳ 2-0 ብትሸነፍም አሊ የካናዳ የወደፊት ተስፋ መሆኑን ብቃቱ አሳይተዋል። በኦሮሚያ ክልል የወባ በሽታ ወረርሽኝ በየቀኑ ሰዎችን እየገደለ መሆኑን ነዋሪዎችና የጤና ባለሙያዎች ተናገሩ። በኦሮሚያ ክልል ምስራቅ ወለጋ ዞን ሀሮ ሊሙ፣ ሊሙ ገሊላ፣ ጊዳ አያና፣ ኤቤንቱና ጊዳ ኪረሙ ወረዳዎች የበርካታ ሰዎች ሕይወት በወባ በሽታ በየቀኑ እያለፈ መሆኑን ተናግሯል። በቅርቡ በጊዳ አያና ወረዳ ሆሚ አንሳራ ቀበሌ ዳምቦራ ተብሎ በሚጠራ አካባቢ ሁለት የአንድ ቤተሰብ አባላት ሲሞቱ ሁለቱ በጠና መታመማቸውን ነዋሪዎች ተናግረዋል። ሕክምና ለማግኘት ጊዳ አያና ሆስፒታል የሚገቡ ሰዎች ቁጥር ከሆስፒታሉ አቅም በላይ መሆኑን የገለጹት ምንጮች የሟቾች ቁጥር ከቀን ወደ ቀን እየጨመረ መምጣቱን ገልጸዋል። በአካባቢው ባለው የጸጥታ ችግር ምክንያት የጤና ኬላዎች፣ የጤና ጣቢያዎችና ሌሎች የጤና ተቋማት መውደማቸው፣ በመከላከል ዙሪያ የሚሰራ ስራ መቋረጥና የጤና ባለሙያዎች አካባቢውን ለቀው ወደ ከተማ መሰደድ ለበሽታው መስፋፋት ዋነኛ ምክንያቶች መሆናቸው ተነግሯል። በተጨማሪም የሕክምና መስጫ ቁሳቁሶችና መድኃኒቶችን በጸጥታ ችግር እንዲሁም በመንገዶች መውደምና መዘጋት ምክንያት ማድረስ አለመቻሉ ችግሩ እንዳባባሰው የጤና ባለሙያዎች ገልጸዋል። በሌላ ዜና የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች ሰሞኑን በአገው ምድር አዊ ዞን እንጅባራ ከተማ ጥቃት መሰንዘራቸውን የብሔረሰቡ ተወላጆች ገለጹ። ተማሪዎች ከተለያዩ አካባቢዎች ዩኒቨርሲቲ መግቢያ ፈተና ለመፈተን ወደ እንጅባራ ዩኒቨርሲቲ እየገቡ መሆኑን የገለጹት የብሔረሰቡ ምንጮች ይህን ለማደናቀፍ ጥቃት መክፈታቸውን ተናግረዋል። ታጣቂዎቹ ከትናንት በስቲያ ማለትም ሐምሌ 9 2024 በእንጅባራ ከተማ መጠነ ሰፊ ጥቃት መክፈታቸውን በመግለጽ ነገር ግን ህዝቡ ራሱን መከላከል ችሏል ብሏል። ከዚህም በፊትም በአገው ምድር በተለያዩ አካባቢዎች በፈጸሙት ጥቃት በርካቶች መገደላቸውን፣ መፈናቀላቸውንና በንብረት ላይ ከፍተኛ ጉዳት መድረሱን የብሔረሰቡ ተወላጆች ተናግረዋል። የአገው ህዝብ ከምንም ጊዜ በላይ በህልውና አደጋ ውስጥ መውደቁን የገለጹት የብሔረሰቡ ተወላጆች ስለዚህ የአገው ህዝብ የክልልነት ጥያቄ በአፋጣኝ ምላሽ እንዲያገኝ ሲሉ ጠይቀዋል። በመጨረሻ ዜና በሱዳን በሺዎች የሚቆጠሩ ኢትዮጵያን ታስረው እየተንገላቱና የሰብአዊ መብት ጥሰቶች የተፈጸመባቸው መሆኑን ለኦሮሚያ ሚዲያ ኔትወርክ የደረሰው ተንቀሳቃሽ ምስል አመላከተ። በሱዳን እንደ አማማት፣ ሽማሊያና አቡ አህመድ ከተሞች በርካታ ኢትዮጵያን ታስረው እየተሰቃዩ መሆኑ ተነግሯል። ለኦሮሚያ ሚዲያ ኔትወርክ የደረሰው የምስልና የድምጽ ማስረጃ እስረኞቹ በረሃብና ውሃ ጥም እየተሰቃዩ ከመሆናቸውን በተጨማሪ ከፍተኛ ድብደባ እየተፈጸማቸው መሆኑን ያሳያል። ሁማን ራይትስ ዎች በትናንትናው ዕለት ባወጣው ሪፖርት በምስራቅ ሱዳን ኢትዮጵያን ለአደጋ ተጋልጧል ብሏል። በሁለቱ የሱዳን ኃይሎች መካከል ያለው ጦርነት ወደ ስደተኞች ካምፕ ሲቃረብ የዜጎች ሕይወት አደጋ ላይ መውደቁን ተናግሯል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።